እሺ፣ እናመሰግናለን።
ሌሮጋዎች ድሮም እዚህ አካባቢ ስንገባ ሁለት በሬ አርደው ለትግሉም ከጎናችን ቆመው እስካሁን ድረስ የምስራቅ አማራ ፋኖ አባላቶች ሆነው ተደራጅተው ለሁለተኛ ዙር ግዳጃቸውን እየጠበቁ ላሉና ለሃይማኖት አባቶች ስንወጣ ስንወርድ አንድ ቀን ሰለቸን ደከመን ሳይሉ ለብዙ ወራት እኛ ጋር አብረው እየታገሉ እየለፉ የኖሩ ጓዶች ናቸው። ዛሬ እዚህ ቦታ ድጋሜ መጥቼ መገናኘቴ ደስ ብሎኛል። ከዚህ በመቀጠል ለክብራን እንግዶቻችን ከተለያየ ቦታ የመጡ በየደረጃ ያሉ አመራሮች፣ የልዩ ኃይል አባላቶች፣ የአላማጣ ከተማ አስተዳደሮች እና እንዲሁም ለአካባቢያቸው ነፃ እናወጣለን ብለው ለዛሬ ለዚህ ላበቃቸው ከበረሃው ቁጭ ብለው ያገኙትን በልተው ሰለቸን ደከመን ሳይሉ ለዚህ ለተመራቀ ኃይል እንኳን ደስ አላችሁ እላለሁኝ። አዎ፣ እንግዲህ በዚህ በ21ኛው ክፍለ ዘመን ከዚህ በረሃ ላይ ይህን ወጣት ማየት እኛ ከነሱ ተፈጥረን ትንሽ ያሳዝናል። ለማንኛውም ትምህርት ነው፣ ትምህርት ነው። እንግዲህ በተደላደለ ቤት በሞቀ ጎጆ ቁጭ ብሎ ስጋውን እየበላ ቢራውን እየጠጣ መታገል ያቃተው ጎበዝ ያኔ ችግር ይመጣን ብሎ አስቦ ማያቅም። አሁን እዚህ ከመጣ መመከሪያ ቦታ ነው፣ ወዳጁንም ጠላቱንም የመለያ ቦታ ነውና TPLF እንግዲህ ህወሓት ምን ያህል እንደሆነ አቋሙ፣ እቅዱ፣ ዶሮ ጭሮ የሚያወጣው መላ፣ እነሱ በዛ ተንኮላቸው ኢትዮጵያን አንድ አድርገው ገዝተው ቢሆን ለብዙ ጊዜ መግዛት ማስተዳደር ይችሉ ነበረ። ጠባብ ሴራ፣ ጠባብ ፖለቲካ፣ የጎጥ ፖለቲካ የትም አያደርስምና እነሱም ብኩን ነው የሚሆኑት፣ ህዝብንም ብኩን ያደርጋሉ። በመጀመሪያ እኔ አንድ ለትግራይ እናት አንድ መልእክት አለኝ። እናንተም እንደዚህ አካባቢ ያላችሁ በብዛት መረጃውም ስለሚኖራችሁ መረጃውን አድርሷቸው። የትግራይ እናት ወሎ መሬት ገብተው አማራ እንወራለን ብለው የወረሩት ልጆቻቸው እርማቸውን ያፍስሱ። በመጀመሪያ እርማቸውን ያፍስሱ። የመጀመሪያውን እርም ሳያፈስ፣ የመጀመሪያውን እርም ሳያፈስ ይህን የካሳጊታን በረሃ እየመጣ ይጠይቅ።